የአብዮ ኤርሳሞ መታሰቢያ ስቴዲየም ጥገናና እድሳት ሐምሌ 26 እርክብክብ ተደርጎ መጀመሩ ይታወቃል። የአብዮ ኤርሳሞ መታሰቢያ ስቴዲየም ያው እንደሚታወቀው ለ20ኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች በዓል ሆሳና ከተማ ላይ እንደመከበሩ ህዳር 29 የሚኖረው ኩነት በአብዮ ኤርሳሞ መታሰቢያ ስቴዲየም እንደመፈጸሙ ስቴዲየሙ እድሳትና ጥገና እየተደረገለት ይገኛል። የስቴዲየሙ ጥገና ምን ይመስላል የሚለውን ሀዲያ ስፖርት ተከታትሏል። ዝግጅቱን ተከታትለን እንመለስ።
በ1973 ዓ.ም. ለሁለተኛው የሸዋ ክፍለ ሀገር ስፖርታዊ ውድድሮች የተገነባው የአብዬ ኤርሳሞ መታሰቢያ ስቴዲየም በ2011 ና 12 ዓ.ም. ተጀምሮ ካልተጨረሰው የዙሪያ አጥርና በተገቢ መንገድ አገልግሎት ላይ ካልዋሉ ሱቆች ውጭ በዘመን መዘመን ራሱን ሳያሻሽል ከ44 ዓመታት በላይ በነበረበት ቢቆይም፣ በአገር አቀፍ ደረጃ በ2018 ህዳር 29 ለሚከበረው 20ኛው የኢትዮጵያ ብሔር ብሔረሰቦች በዓልን ለማክበር የማዕከላዊ ኢትዮጵያ ክልል መመረጡን ተከትሎ በዓሉ ለማክበር የሆሳዕና ከተማ አብዬ ኤርሳሞ መታሰቢያ ስቴዲየም የማስፋፊያና የእድሳት ስራ ለመስራት የክልሉ መንግስት ከሶስት የግንባታ ተቋራጭ ድርጅቶች ጋር ሐምሌ 26 2017 የ site ርክክብ ማድረጉ ይታወሳል። እድሳትና የማስፋፊያ ስራውም እስከ መስከረም 30 ድረስ ይጠናቀቅ ዘንድ በክልሉ ከተማና ኮንስትራክሽን ልማት ቢሮ አቅጣጫ ተቀምጦ እድሳትና ጥገናው ተጀምሯል። ሀዲያ ስፖርትም የስቴዲየሙ እድሳትና ጥገና ከምን ደረጃ እንደደረሰ ለመመልከት ወደ ስቴዲየም ባቀናበት ወቅት በስፍራ ያገኘናቸው የከተማ ነዋሪዎች እድሳቱ በመጀመሩ መደሰታቸውን ገልጸዋል።
ስታዲየም በእኔ በኩል፣ በእኔ እይታ እድሳትና ጥገና ሳይሆን ዳግም ልደት ነው ለእኔም ጭምር። ምክንያቱም 43 ዓመት ይሄ ሜዳ መጀመሪያ ሲሰራ ተማሪዎች ሆነን ሳር ከዋቸሞ እያመጣን እየተከልን ነበርን። መጀመሪያ ሲሰራም ነበርን ማለት ነው። ስለዚህ ለእኔ ሁለተኛ ዳግም ልደቴ ነው። ይሄን ማየቴ ማመን አቅቶኛል። ስለዚህ ምንድን ነው ስራው ላይ ፊትም እዚሁ ሜዳ የሜዳ ቴክኒሻን ነኝ። በነገራችን ላይ ይሄን ሜዳ የሚንከባከበውና የሚጠብቀው እኔ ነኝ። ከጡረታ በኋላ በመስሪያ ቤት ኮንትራት ተቀጥሬ የሚሰራ ሰራተኛም ነኝ። በዚህ ላይ ተጨማሪ ስራ ነው እንትን ያለው። ይሄ በታሪክም በትውልድም ያልተደገመ ያልተደረገ፣ ይሄን ሳላይ ባለመሞቴ እኔ ደስተኛ ነኝ በጣም። እንደዚህ የሚሉ ሰዎች ብዙ ሰዎች አሉ። ይሄ ሜዳ ይሄ ስታዲየም ሲሰራ የነበሩ ሰዎች ካሉ ከነበሩ ሰዎች ውስጥ በጣም ጥቂቶች ነን ያለ ነው። የተወሰንን ሰዎች ነን። ሁሉም በጊዜው እድሜውን ጨርሶ ሄደዋል። ላለን ሰዎች ዳግም ልደት ነው። ስለዚህ በጣም ደስ ይለኛል። በጣም ጥሩ ነው። ይሄ በመጀመሩ ደስተኛ ነኝ ብዬ አምናለሁ።
አዎ፣ በጣም የሚገርም ነው። በጣም ደስ የሚል ነገር ነው። እኔ እንግዲህ ስቴዲየሙ ከተመሰረተበት ጊዜ ጀምሮ እስካሁን ድረስ ከስቴዲየም አልጠፋም። በልዩ field ም አለኝ። እዛ ስቴዲየም ላይ ብዙ ያየኋቸው ነገሮች በምንም መንገድ ልግለጽ። ስቴዲየም ላይ አሁን በዚህ እድሜ ላይ በህይወት ያለው በሀዲያ ዞን አብዮ ስቴዲየሙ ይሄን ታድሶ ይሄን አሁን ለቀጣይ ለትውልድ፣ በተለይ ለእኛ ሰው ለቀጣይ ለትውልድ ጥሩ ነገር እይታ እየታየ ነው። በጣም ከሚገባው ደስታ መግለጽ የማልችል ነገር ነው። በጣም ደስ የሚል ነገር እየታየ ያለው በዞናችን ደረጃ ላይ።
በሶስት ተቋራጭ ድርጅቶች በ2 ወር ጊዜያት ውስጥ ለማጠናቀቅ ታቅዶ እየተሰራ የሚገኘው የአብዬ ኤርሳሞ መታሰቢያ ስቴዲየም የስቴዲየሙ VIP መቀመጫ፣ ማረፊያ ክፍል፣ መጸዳጃ ቤት፣ የስቴዲየሙ መግቢያና መውጫ፣ መልበሻ ክፍልና ሌሎች መሰረተ ልማቶች ያካተተ ስራ አሁን ከምን ላይ ደርሷል?
የአብዮ ኤርሳሞ መታሰቢያ ስቴዲየምን የስታዲየሙ ግማሽ part፣ 50% የስታዲየም ስራ ሞፋሳ ኮንስትራክሽን ነው የሚገነባው። ይህንን ስራ ስንገነባ ወቅቱ ዝናብ በመሆኑም ዝናብና ጭቃ በዛ ውስጥም ዝናብ ላይም ጭቃ ላይም ማታ ቀንና ማታ እየሰራን ስራውን አሁን ስራ የደረሰበት ከውለታው physically 60%፣ financially 55% ገንብተናል። ክልሉ ነው ይህንን ውለታ የሚያስተዳድረው፣ ስራውን የሚያሰራው። የክልሉ ካቢኔዎቹም የክልሉ ኢንጂነሮቹም ሁሉም የክልሉ ከተማ ክልል ኮንስትራክሽን ባለስልጣንም ከተማ ልማትም በየቀኑ እየተከታተሉ ከነሱ እገዛም ጭምር አንድ ላይ ሆነን ስራውን አሁን እናንተም በአይን ምልከታ በምታደርጉበት የትሪቡን ስራ 60% physically አልቋል። አሁን ደግሞ ቀሪውን ስራ በቀረው 15 ቀን ውስጥ መቀመጫ ሙሉ በሙሉ አልቆ ወደ finishing ስራ ላይ እንገባለን ብለን እናስባለን። ወቅቱ በጣም ከባድ ነው። ይህንን ደግሞ ለማዕከላዊ ክልልም ብሎም ለሀዲያ ዞን ለማህበረሰቡ ተጠቃሚ ልናደርግ ይሄ ስታዲየም ብዙ ፌስቲቫል የሚከበርበት፣ ሃይማኖታዊና የተለያዩ ጨዋታዎች የሚደረግበት መሆኑ ታስቦ በጥራትና በፍጥነት፣ ፍጥነት ሲደመር ጥራት ብዙ ስራ አከናውነናል።
እየታገለን ነው። በአይን ሲታይ ስራ ያልተሰራ ሊመስል ይችላል። ግን አሁን የሚታየው ስራ construction ኑ physically 60%፣ እንደ ነገ ሲሄድ 63% ይሄዳል ብዬ ገምታለሁ ከዛሬ በኋላ። አሁን ግን ያለነ ደረጃ physically 60% ሙሉ በሙሉ ግንባታ ተቀምጧል፣ base ይዟል። ስለዚህ አሁን 364 ሜትር ውስጥ ሙሉ በሙሉ ተጠናቋል ምንችል ደረጃ ላይ ደረሰ ስለሆነ አሁን ከሱ እዛ 39 ሜትሩ bed ኡ ከጎርፍና ከዝናብ ምክንያት ስለሆነ እዛች ዋና በር አካባቢ የቀረችው እንጂ ሌላ ስራው 60% ተጠናቋል ብለናል።
ከጀምረን ሮዝ አሁን ወደ 60% አካባቢ ደርሰናል ብለን ነው እያሰበን ያለንበት። ስራው ከዚህ በፊት በዚህ በኮሪደር ስራም graduate አድርጌ ተሞክሮ ከዛ ታይቶ ነው ወደዚህ የመጣውበት። አሁንም ይሄንም 7 በ24 በሚባልበት ቀንና ማታ ጨምረን እየሰራን እንገኛለን። ይህንን በተያዘበት ጊዜ ወደዚህ ከያዘንበት በ2 ወር መስከረም 30 ነው የምናስረክበው። ይህንን ከወዲሁ እንጨርሳለን ብለን እናስባለን። ስራ ጥሩ እየሄደ ነው። እኛም እየሰራን እንገኛለን። ጥሩ ነው እላለሁ። አሁን እኛ የምንሰራበት ይህን እንትን ግንባታን እስከ 140 ሜትር የሚሆን ነው። ከዛ በተጨማሪ ዙሪያ ይሄ ስቴዲየሙ ዙሪያ ያለበት ስራዎች አሉ። ረዳሽን በአንዳንድ ነገሮች ያልተወሰኑ ነገሮች አለ። ያንም ጨምረን በር በዚህ በኩል አንድ በርና መንገድ አለ። በዛኛው በኩልም አንድ መንገድ አለ። በዚህ ጋርም አንድ መንገድ፣ እነኚህ መንገዶችን ጨምረን safety አለ። በዛ በኩል safety አለ። ያንን ጨምረን ግንባታውን ጨምረን ነው ለኛ ውል የገባንበት። ውል በገባንበት መሰረት ከውሉ ቀድመን እንጨርሳለን ብለን እናስባለን።
ከ VIP መቀመጫው ጀምሮ ትሪቡኖች ያለው ባለ 12 riser ና tread ያለው ማለት ነው እና shade ም ጭምር ያለበት ማለት ነው እና መቀመጫዎች አሉ normally ማለት ነው እና ያው ስታንዳርድ እንደጠበቀ መቀመጫ አለ። ትእዛዝ ላይ ነው ያለው ሲመጣ ማለት ነው እና ሲያልቅ የሚቀመጥ መቀመጫዎች ቢያንስ ከ1000 በላይ የሆነ መቀመጫ VIP ማስቀመጥ የሚችል አለ። ከዛ VVIP የሚባለው መሀል ላይ የምታዩት ማለት ነው እና የ speech area ና stage ም አለበት ማለት ነው። እነዚህ ነገሮች እንሰራለን። ጣሪያ አለ፣ ይቀየራል እና እዚህ shed ውስጥ ላይ ያሉ ነገሮች አለ እና የሚቀየሩ ነገሮች በሙሉ ይቀየሩና እንደ አዲስ ማለት ነው እየታሰቡ ያሉ ነገሮች በሙሉ እዚህ ውስጥ ስለሆኑ ማለት ነው። Almost እንደምታዩት እየሰራን እየሄድን ስለሆነ physically ስራውን እንትን ነው ወደ 60% በላይ ሄደናል። አብዛኛውን ስራ almost እየጨረስን ያለ ነው by the way ማለት ነው። ትልቁ ስራ የ retaining ስራ ነው። ከጀርባ የምታዩት አሁን ይሄኛው ሳይሆን በቀኝና በግራ ማለት ነው 20 20 ሜትር ወደ ታች ወደ ላይ ሄድንበት የ stage አዲስ ስራ ነው የሌለው ማለት ነው እና እሱ ትልቅ ከባዱ ስራ ነው እና እሱን ለማድረግ ብቻ ከጀርባ ሳይሆን ወደ ታችም ማለት ነው እና ያሉ ስራዎች የድጋፍ ግንብ ወይም የ retaining wall ስራ ስለሆነ እነሱን አብዛኛውን ስራ እየጨረስን ስለሆነ stage ን ወደ ስምንተኛ ደረጃ ላይ አሁን ያለ ነው ማለት ነው እና ከዚህ በኋላ አራት አምስት maximum አራት አራት ነው የሚቀረውና በሚቀጥሉ ሳምንታት ላይ እንጨርሳለን። እዛ አርማታ አድርገን ማለት ነው እና ለወንበር ready እያደረገን ስለምንሄድ ማለት ነው እና በ schedule ኡ መሰረት almost እኛ እየሄድን ነው፣ እየሰራን ነው።
የስራ ሂደቱ እኛ ከተያዘልን ጊዜ ፈጠን ብለን ቀድመን ለመጨረስ የተቻለንን ያህል እያደረግን ነው። አሁንም ደግሞ እንደምታዩት የ masonry ስራውን almost ጨርሰነዋል ማለት ይቻላል እና ስራውን በአጠቃላይ ካለው ከስራው ላይ 60% አካባቢ ሄደናል እና ከአሁን በኋላ በሚቀጥለው ደግሞ ያለን ስራ ከዚህ በፊት የሰራነውን ያህል በጣም ጊዜ consuming አይደለም እና አሁን ከተያዘው ጊዜ ቀደም ብለን እንጨርሳለን ብለን እናስባለን። የኛ ስራችን ይህን የ masonry ስራ ሰርቶ ሙሉ ስቴዲየሙን የመቀመጫ የማስያዝ ነው እና ይሄ ከኋላ የምታየው ትልቁ structure በጣም ብዙ ሜትር ነው ወደ ላይ የሚወጣውና ከዚህ ወደ ታች ስድስት መቀመጫዎች አሉት። ከዚህ በፊት ተመልካቹ ሲያይ መሬት ላይ ሳር ላይ ምናምን ነበር ቁጭ እያለ የሚመለከተው። አሁን ላይ ግን ሁሉም እንደ ትሪቡኑ ቦታ በትክክል በተሰራለት በኮንክሪት በተሰራለት መቀመጫ ላይ ቁጭ ብሎ ለማየት እድል ያገኛል ማለት ነው እና ለአካባቢውም ነዋሪ ለሌላውም ከሌላ ቦታም ለሚመጣ ሰው በጣም ጥሩ image ነው የሚሆነው ማለት ነው ለከተማው። የተጀመረው ብዙ ስራዎች አሉ እንደ ክልል እየተሰራ ያለ እና እቺ መቀመጫም እንደመሆኗ መጠን ጥሩ ጥሩ image ይሆናል ብዬ አስባለሁ ለከተማው።
ስራው ሲጠናቀቅ ለወጣቶች አለፍ ሲልም ለከተማ ነዋሪዎች የሚኖረው ጠቀሜታ አያጠያይቅም። በስቴዲየሙ ግንባታ ነባሩ የእግር ኳስ ሜዳ እንዳይጎዳ ጥበቃ እየተደረገለት እንደሚገኝ ሀዲያ ስፖርት መመልከት ችሏል።
በአጠቃላይ ይሄ ግንባታ የሚመለከተው የሜዳ የእግር ኳስ መጫወቻ ውስጡን ሳይሆን ዙሪያ ያለው መቀመጫዎችና ሌሎች የመሮጫ ትራኮችን ስለሆነ ሜዳው እንዳይበላሽ አንደኛ ከዞኑ መመሪያ ሰጥቶኛል። ሜዳ ውስጥ ይሄ የሚሰራ ሰራተኛ በሙሉ ሜዳ ውስጥ ቢመላለስ ምን እንደሚመስል ማንም ማወቅ ይችላል። ስለዚህ እኔ ምግብ እንኳ አልበላም ባል ይሻላል። ምሳ የሚበላው ሰራተኞቹ ከስራ ለምሳ ሲወጡ 9 ሰዓት አካባቢ ነው ምሳ ይበላው። በጥንቃቄ ነው እንትን ብለው የእግር መንገድ ለብቻ ለይቼ አስተካክዬ በሱ እየተመላለሱ ይሰራሉ። ሜዳውን በጥንቃቄ እየጠበቅኩኝ ነው፣ እንዳይረገጥ እንዳይበላሽ ማለት ነው። ምናልባት ስታዲየሙ ከተሰራ artificial ሜዳ ይገባል ይደረጋል የሚባለው እሱ ወደፊት የሚሆን ነገር ስለሆነ ያን እስኪንደን ድረስ በእጃችን ያለውን በጥንቃቄ መያዝ ግድ ስለሚሆንብን ይህን በጥንቃቄ ነው የሚይዘው።
ግንባታው አሁን እንዳልኩ ለትውልድ ነው። ግንባታ አሁን በ international ስቴዲየም ብዙ አገሮችን በተለያየ field እየተዘዋወርኩ አያለሁኝ። በተለይ ብዙ ክልል በሚሄድበት የምቀነባትን ነገር በትውልድ ሀገሬ በአብዮ ሀዲያ ዞን በአብዮ ስቴዲየም ላይ ይሄን በማየት በጣም ደስተኛ ነኝ። በቃ ቀጣይነት አለው። ቀጣይ ብዙ ራዕይ ነው። በቃ ለትውልድ በተለይ በምን አይነት መንገድ ልግለጽ፣ ለትውልድ በጣም ቆንጆ ነው የምለው ቀጣይነትም ይኖረዋል። ደስ የሚል ነገር ነው። መሞች ይኖራሉ። አሁን ከፊት ለፊታችን የምናያቸው ነገሮች አሉ። ቅርጫት ኳስ ሜዳ አለ፣ እጅ ኳስ ሜዳ አለ። እነኚህ ደግሞ በሂደቱ በቀጣይነት ሲተደሱ ስቴዲየማችን ከሌላ ሀገር ምንም ሌላ ሀገር የምንቀንበት ነገር የለም። ቅናት ባይኖርም ደስ ይለናል።
ታለም የተፈታ ጉዳይ ነው። ምክንያቱም ምንድነው ህዝቡ ሁሉ ጊዜ በቴሌቪዥን ስታዲየሞችን በተለይ የውጭውንም የውስጡንም ሀገር ውስጥ ያለውንም ያያል። የዛን ጊዜ ሀሳቡ ምንድነው በሀሳቡ የሚሰማው ምን አለ እኛም እንደዚህ አይነት ስታዲየም ቢኖረን እያለ የሚመኝ ህዝብ ስለሆነ ደግሞም ደግሞ አንድ የሀዲያ አምባሳደር የሆነ ክለብም ስላለ ክለብ ኖሮ ሜዳ ስታዲየም ያለመኖር ራሱ በቂ ስታዲየም ያለመኖር ራሱ እንደ ውርደት ነገር ነው፣ የሚያሳንስ ነው፣ ማንነትን የሚያሳንስ ስለሆነ ይሄ ቋጠሮ በመፈታቱ በጣም ደስተኛ ነኝ። ያልቃ የተጀመረው ያልቃል ብዬ ሙሉ እምነት አለኝ ብዬ ለራሴ አምናለሁ።
ብዙ ትውልድ ስፖርተኞች ላይ በዚህ ሜዳ ላይ በአሁኑ እየፈሩ ነው። አሁን ደግሞ በጣም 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 ስራ አጥ ወጣቶች በዚህ ስቴዲየም ላይ ለትውልድ ብዙ የወጣቶች የስራ በር ይከፍታል የሚል ግምት ነው ያለኝ።
የክልሉ መንግስት ለስቴዲየሙ እድሳትና ማስፋፊያ ልዩ ትኩረት በመስጠት እየተከታተለና በቂ ድጋፍ እያደረገ እንደሚገኝ ግንባታውን እየሰሩ የሚገኙ ተቋራጭ ድርጅቶች ተናግረዋል።
ክቡር ርዕሰ መስተዳድሩም መመሰገን አለበት። አሁን ለምን በየቀኑ ጭቃ አይል ዝናብ አይል ገብቶ እሁድ አይል ገብቶ እያበረታተን ነው። Financially ም ብዙ ነገር እያገዘልን ነው። ሁለተኛ ደግሞ ክቡር አቶ ስንታየሁ ወልደ ሚካኤል የከተማ ልማትና ኮንስትራክሽን ባለስልጣን የቡታጅራ ክላስተር አስተባባሪም ቀን ማታ ዝናብ ላይ ከኛ ጋር ማታ ቆሞ እያሰሩ ነው። ኢንጂነር አተረፍ የኮንስትራክሽን ባለስልጣን ኃላፊ፣ ኢንጂነር እርማኮ አድማሱ፣ ኢንጂነር ምህረተአብ ሳሙኤል፣ ኢንጂነር ሽመክት፣ ብዙ ኮንስትራክሽን ባለስልጣን ባለሙያዎች ሁሉም እዚህ ጋር እያገዙ ነው። ሁለተኛ ደግሞ የርዕሰ መስተዳደር አማካሪዎችና የርዕሰ መስተዳደር ጽህፈት ቤት ኃላፊ አቶ ሰማን በዛ ያለውን ለዚህም ብሎ ማዕከላዊ 20 የብሔር ብሔረሰቦች የሚከበረውን ለማስተካከል እየተራሮጡ ነው ያለው። የሚታዩት ይኸው ጭቃ ነው፣ ጎርፍ ነው፣ ዝናብ ነው፣ እየተረባረበን ነው ያለው። የሁሉም ድርሻ አካላት በደንብ እየታየ ነው ያለው።
ጠዋትና ማታ ሁልጊዜ ዝናብ ሳይሉ ምን ስሉ እያዩ እየከታተሉ ይሄ እንዴት ደረሳቸው፣ ስንት percent ደረሳቸው፣ ምን ችግር አለ እያሉ ከርዕሰ መስተዳድሩ ጀምሮ ኮንስትራክሽን ቢሮ በሙሉ ማንም ሰው ሁልጊዜ እየመጡ እኛንም እያበረታቱ ቅድመ ክፍያ ሰጥቶ እኛንም support እያደረጉ እያሰሩ ያሉበትን ሰዎች ሁሉንም ማመስገን እፈልጋለሁ።
በአንድ ጠረጴዛ ስር ላይ ሆነን እያወራን እየሰራን ያለ፣ ምክንያቱም የትኛውም የሚያስቸግሩ ነገሮች ከነሱ ጋር በመናበብ በመነጋገር አብዛኛው ነገሮችን ማለት ችግሮች ሲያጋጥሙ እየፈቱ፣ ለእኛ የሚያስቸግሩ ቦታዎችን እንዴት እናደርግ የሚሉ ሀሳቦችን እየወሰድን እየተቀበሉ technical team ኡም አማካሪውም እና አሰሪው መስሪያ ቤትም ማለት እና ከጎን ለጎን እየሆንን እየሰራን ያለው ጥሩ relation ያለው፣ እነሱም እየደገፉ ነው፣ ሞራል የሚሰጡ ነው። ያለውን ነገሮች ችግሮችን ቶሎ የመፍታት፣ ችግሮችን ቶሎ የማቅለል እና focus ሁሉም አካልና ወደ ስራ ላይ ስለሆነ ያለው ድጋፍ እና በጣም ጥሩ ነው። እኛ እስካሁን ባየንበት ለስራ ምቹ የሆኑ ነገሮች እየተፈጠሩ ስለሆነ በተቻለ መጠን የአየር ሁኔታ ብቻ ነው እንጂ ሌላ ችግር የለም።
ራሳቸው የሚያሰሩ ሰዎች ራሳቸው የሚሰጡት ትኩረት፣ በተለይ ማሽን የያዙ፣ የሚጭንና የሚያወርድ ማሽን የያዙ ሰዎች የስታዲየሙ የውስጡ አጥር፣ ሽቦ አጥር እንዳይነካ የሚያደርጉት፣ ድንጋይ ሲያነሱ፣ ድንጋይ ሲያወርዱ ከአጥር ለመለየት የሚያደርጉት ጥረት ሁሉም ሰው የራሴ ብሎ እየሰራ እንደሆነ የሚያሳይ ስለሆነ ሰዎቹም አሰሪዎቹም ሁሉም በጣም ትኩረት ሰጥተው የሚሰሩ ናቸው። ጥንቃቄ አድርገው የሚሰሩ ናቸው። በዚህ መልኩ ካለቀ ያልቃል እንላለን። እግዚአብሔር መጨረሻ ነው ያሳይልን።
ከመሰናዷችን ተመልሰን መጥተናል። የሆሳዕና ከተማ የአብዮ ኤርሳሞ መታሰቢያ ስቴዲየም ያለበት የእድሳትና የጥገና ደረጃ ምን ይመስላል የሚለውን ከፕሮግራማችን እንዳገኛችሁ ተስፋ እናደርጋለን። ባለፈው ሳምንት ይህንን ዜና በሀዲያ ቴሌቪዥን ማህበራዊ ድረገጽ ላይ ተጋርቶ ነበር። የስቴዲየሙ እድሳትና ጥገና ስራ 60% ደርሷል የሚል፣ በርካታ የህብረተሰቡ ክፍል እንዴት ነው 60% በአንድ ደረሰ የሚል ጥያቄ አስነስቶ ነበር። ሀዲያ ስፖርትም በቦታው ተገኝቶ ነበር። ምናልባት በ percent ከስራው አንጻር ምን ያህል ደርሷል የሚለው ነገር በብዙ መልኩ ሊያጠያይቅ ቢችልም ነገር ግን ስቴዲየሙ ላይ ከዝናብና ከክረምቱ ጋር እየታገሉ ስራዎች እንደቀጠሉ መመልከት ችለናል።
የአብዬ ኤርሳሞ ስቴዲየም ከፕሮግራማችን እንደተከታተልነው 44 ዓመቱ ስራው ከተሰራ ስቴዲየም። ከዛ በኋላ 2011 እና 12 ነበረ የተወሰኑ ማሻሻያዎች ለማድረግ ወይም ደግሞ የአጥርና አገልግሎት ላይ በአግባቡ ያላሉ ሱቆች መሰራት የቻሉት፣ የስቴዲየሙ የሜዳው አጥርም ጭምር በአጠቃላይ። ከዛ በኋላ ግን በርካታ ስራዎችን መሰራት እንዳልተቻለ ይታወቃል። ምክንያቱ የ20ኛው የኢትዮጵያ ብሔር ብሔረሰቦች በዓል ይሁን እንጂ ስቴዲየሙ መሰራቱ መልካም እንደሆነም ጭምር ማንሳት ይቻላል። ባለፈው ሳምንት ሀዲያ ስፖርት ወደ ስቴዲየሙ አምርቶ ጉብኝት ባደረገ ወቅት ላይ ወይም ደግሞ ምን ደረጃ ላይ ያለ የሚለውን ለመከታተል ባመራበት 60% የሚል ነገር ተገልጿል። 60% ምንድነው ስራው የሚሰራው የሚለው ግን የሀዲያ ስፖርት ተከታታዮች እንዲያውቁት እንፈልጋለን። ስቴዲየሙ በአዲስ መልክ ወይም በ international ደረጃ አይደለም የሚሰራው፣ የተወሰነ ማሻሻያና ጥገና ወይም ደግሞ ማደስ አይነት ስራዎች ስለሆኑ 60% በጣም በጣም መሰረታዊ የሚባሉ ስራዎች እስከ ማለቁ ድረስ 60% የመድረስ እድሉ ሰፊ መሆኑን ጭምር መመልከት ችለናል። በአጠቃላይ የሚሰራው ወንበር ገጠማ ነው እና ከጎን ከዋናው ስቴዲየም ትሪቡን ጎን ላይ 20 ሜትር ወንበር ጭምር ነው። ከዛ ዙሪያው ስድስት ደረጃ ያለው እንደመሆኑ የተለየ ስራ እንደማይሰራና በ2 ወር ውስጥ ጊዜ ውስጥ ሊጠናቀቅ እንደሚችል እንደታቀደው እየሄደ እንደሆነ ጭምር የተመለከተ ነው ይመስለኛል። መስከረም 30 ይጠናቀቃል ተብሏል። ከአንድ ወር ባነሰ ጊዜ ውስጥ 60% መድረሳቸው ምን ያክል ስራውን እያፋጠኑት እንደሆነም ጭምር የታየበት ይመስለኛል። ርክክቡ መስከረም 30 ነው የሚጠናቀቀው። ተጠናቆ ሲታይ okay ለዚህ ነው እንደ የሚሉ በርካታ ተመልካቾች እንደሚኖሩ መገመት ይቻላል።
አዎ፣ ስቴዲየሙ ያው ዙሪያው ፕሮግራማችን ላይ መከታተል እንደቻልነው የሜዳ ወይም ደግሞ የትራክ ስራ ሳይሆን እየተሰራ የሚገኘው ዙሪያው ላይ መቀመጫዎች ነው እየተዘጋጁ የሚገኙት፣ ደረጃዎች ናቸው። እነዚህ ደረጃዎች ስድስት ደረጃዎች ያሉ ዙሪያው ለስቴዲየሙ ልዩ ውበትና አንድ እድገት የሚያሳይ ነው። ነገር ግን ከዛ በኋላ የዞኑ መንግስት፣ የዞኑ ሕዝብ ተረባርቦ ስቴዲየሙን ወደ ተሻለ ደረጃ ማድረስ እንደሚቻል አንድ ጅምር ስራ ነው ማለት ይቻላል። ኮንስትራክሽን ላይ ደግሞ በመሰረታዊነት ጅምሮች ናቸው በርካታ percent ኦችን የሚወስዱት። Finishing ኦች በጥቂት ቀናቶች መፈጸም ይችላሉ። ከዛም ጋር የተያያዘ ይመስለኛል 60% የሚለው ከተቋራጭ ድርጅቶቹ ልንሰማ የቻልነው ማለት ነው።